እዚች አላህ የፈጠራት ምድር ላይ መብታችንን የማስከበር ግዴታ ነው ያለብን፣ መብት አይደለም። የሼኻ ፋጢማ ትምህርት ቤት ላይ እየተካሄደ ያለው ውዳቂና ነውረኛ ስራ በአስቸኳይ እንዲቆም እናሳስባለን። በአላህ ዲን ላይ የሚመጣ ነገር እንታገላለን፣ እንዋጋለን፣ እስከ ሞት ድረስ መሄድ እንችላለን። አሁን በአስቸኳይ ወደ ትምህርት ቤታቸው እንዲመለሱ እናሳስባለን። የመጀመሪያ ነገር ጠቅላይ ሚኒስትሩ ጋር ደርሶ መልስ እንዲሰጠን እንፈልጋለን። እኛ ሙስሊሞች በጣም አንቀላፍተናል። የት ነው ያለነው? በአስቸኳይ መልስ እንጠብቃለን። ሁላችንም ሙስሊሞች ይህን ነገር እናዳርስ፣ እናውራበት፣ እንወያይበት፣ እንጩህበት። መልእክታችን ለጠቅላይ ሚኒስቴር ቢሮ፣ ለእስልምና ጉዳዮች ሸሪዓ ፍርድ ቤትና ለሙስሊሙ ማህበረሰብ ሁሉ ይድረስ። ቢስሚላህ አሰላቱ ወሰላሙ ዓላ ረሱሊላህ ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ወህሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። ቃል ዐዘ ወጀል ፊ ኪታቢሂል ከሪም ኢን ተንሱሩላህ የንሱርኩም ወዩሰቢት አቅዳመኩም። የአላህን ዲን ብታግዙ አላህ ያግዛችኋል፣ እግራችሁንም ምድር ላይ ያደላድላል ይላል አላህ ሱብሓነሁ ወተዓላ። እና ዛሬ በጣም ያስጨነቀኝና ያሳሰበኝን አንድ ጉዳይ ይዤ መጥቻለሁ። ይህ ጉዳይም ሰሞኑን በሼኽ ፋጢማ የአይነ ስውራን ማደሪያ ትምህርት ቤት ላይ የደረሰው አሰቃቂ ግፍ ይመለከታል። አንዲት ጽሑፍ አለችኝ፣ ባጭሩ እሷን አነባለሁ። እና ይሄ ደብዳቤም ለመላው ሙስሊምና ለመጅሊስ፣ ለጠቅላይ ሚኒስትር ጽሕፈት ቤት እንዲደርስ የላኩት ነው እና እንደሚከተለው ይነበባል። እኔ ከነፍሴና ከቤተሰቤ በላይ አላህና ነቢዩን ልወድ የታዘዝኩኝ ሙስሊም ነኝ። በብዙ የወንጀል ማጥ ውስጥ ተዘፍቄ አላህን ለማምለክ ብታገልም፣ ሰው በመሆኔ ደካማና ልፍስፍስ ብሆንም፣ የፈጠረኝ የአላህ ሃይማኖት እና የባሪያዎቹ መብት ሲገፈፍ ዝም የማለት ድፍረት ግን የለኝም። ሙስሊሙ ማህበረሰብ በተለያየ መንገድ ግፍ ሲሰራበት ዝም ያልነው ፈሪዎች ስለሆንን አይደለም። ለአምላካችን ዲን አንገታችንን ለሰይፍ፣ ደረታችንን ለጥይት እንሰጣለን። ውስጣችን የሚንተገተግ መለኮታዊ እሳት አለ፣ ዲናችን ሲደፈር የሚቀጣጠል። ከሰው ያልሆነ ወኔ አለ፣ ኢስላም ሲደፈር መላ አካላችንን የሚወር። ይህም ለአንዱ አምላካችንና ለነቢያችን ያለን መውደድ ነው። ተከባብሮ መኗኗርን ነው ውዱ እና ተናፋቂው ነቢያችን ያስተማሩን። ሰላማችን ላለመናድ ነበር እስከዛሬ ዝም ያልነው። አሁን ግን የበደል ጽዋ ሞልቶ ፈሰሰ። መብታችን እስኪከበር ድረስ በብርቱ እንታገላለን፣ እንቃወማለን። ብትገሉን ሰማዕት ነን፣ ልታጠፉን ብትጥሩ እንደ አሸን የምንፈላ የእውነት ሰራዊት ነን። በሙስሊሙ ማህበረሰብ ሀብት የተሰራው የሼኻ ፋጢማ ትምህርት ቤት ላይ እየተካሄደ ያለው ውዳቂና ነውረኛ ስራ በአስቸኳይ እንዲቆም እናሳስባለን። አይነ ስውር እህት ወንድሞቻችን ሶላት መስገድ ተከልክለዋል። ምንም አይነት ሃይማኖታዊ ተግባር እንዳያደርጉ ማስጠንቀቂያ ተሰጥቷቸዋል። ይህም የተደረገው በዳይሬክተሩ እንደሆነና በየክፍላቸው እየዞሩ መስገጃ የያዘ ሰው እንደቀሙ፣ ትምህርታችሁን ወይም ሃይማኖታችሁን ምረጡ እንደተባሉም መረጃ ደርሶናል። ልብሳቸውን አውልቀው ለመስገድ ሲሞክሩም መከልከላቸውን እና አሁን ላይ ጫናው ከአቅም በላይ ስለሆነባቸው ግቢውን ለቀው ለመውጣት ተገደዋል። ምንም አይነት ኢስላማዊ ምልክትነት ያለውን ነገር እንዳይለብሱ ተከልክለዋል። መደበኛ የሆነውን ኢስላም የደነገገውን የሴቶችን ጸጉር መሸፈኛ ሻርፕ እንኳን ሳይቀር ታግደዋል። እነዚህ በግፍ ከግቢው የተባረሩት አይነ ስውር ሙስሊም እህት ወንድሞቻችንን ወደ ትምህርት ገበታቸው በአስቸኳይ እንዲመለሱ እናሳስባለን። ሙስሊም ጠል የሆኑት የትምህርት ቤቱን ስም ለውጠው ታፔላ የሰቀሉትን ህገወጥ የግቢው አስተዳዳሪዎች በህግ አግባብ እንዲጠየቁልን እንፈልጋለን። ከትምህርት ቤት አይነ ስውር ሙስሊም ተማሪዎች ያለአግባብ ያንገላቱና መስገድ የከለከሉ ሰዎች ምርመራ እንዲካሄድባቸውና ከስራቸውም እንዲታገዱ እናሳስባለን። የሀገሪቱን ተቻችሎ የመኖር ባህል ጥሰው በግቢው በሃይማኖት ምክንያት ረብሻና በማህበረሰቡም ውስጥ በሃይማኖት በጎሪጥ መተያየትን ያነገሱ ጸረ ሰላም ኃይሎች እንዲቀጡልን እንጠይቃለን። መልእክታችን ለጠቅላይ ሚኒስቴር ቢሮ፣ ለእስልምና ጉዳዮች ሸሪዓ ፍርድ ቤትና ለሙስሊሙ ማህበረሰብ ሁሉ ይድረስ። አስቸኳይ መልስ እንጠብቃለን። ላስተላልፍ የፈለግኩት በጣም ትልቅ መልእክት አለ። ሰሞኑን መነጋገሪያ የሆነ፣ በሚገባው ልክ መነጋገሪያ ግን መሆን ያልቻለ፣ በጣም የሙስሊሞችን መብት የመደፈር ምልክት የሆነ፣ ሙስሊሞች ምን ያህል እንዳንቀላፋን የሚያሳይ የሆነ፣ ረሱል ሰለላሁ ዐለይሂ ወሰለም እንዳሉት አንድ ሰው ሃይማኖቱን ከቤተሰቡ፣ ከእናቱ፣ ከልጁ፣ ከነፍሱና ከህይወቱ በላይ ሊወድ ይገባል ብለዋል። እና እኔ ከህይወቴ፣ ከንብረቴ፣ ከምወዳቸው ነገሮች በሙሉ፣ ከቤተሰቤም ሆነ ከማንኛውም ነገር አስበልጬ አላህንና ረሱል ሰለላሁ ዐለይሂ ወሰለም እወዳለሁ። ስለዚህ ዛሬ ፊት ለፊት ሁኜ የምናገረው የሙስሊሞች መብት ሲነካ ከምንም በላይ እንደሚያንገበግበኝ ግልጽ እንዲሆን ነው። ምክንያቱም በዚች ተከባብረን በምንኖርባት ሀገር ላይ ሙስሊም መብት እንደሌለው ሰሞኑን የታየው በሼኻ ፋጢማ የአይነ ስውራን ትምህርት ቤት ላይ የተካሄደው ነገር በጣም በግልጽ የሚያሳይ ነገር ነው። እና ይህን ነገር በጣም አበክሬ ለመቃወምና ለመግለጽ እገደዳለሁ። የት ነው ያለነው እኛ ሙስሊሞች? እኛው ነው ያስደፈርነው ሃይማኖታችንን። ዛሬ አይነ ስውራን እህት ወንድሞቻችን መስገድ ከተከለከሉ ነገ በሌላው ማህበረሰብ ላይ የማይደርስበት ምክንያት የለም ይሄ ጭቆናና ተጽዕኖ። ስለዚህ በጊዜ መንቃት አለብን። እኛ ሙስሊሞች በጊዜ ለመብታችን መጮህ አለብን። ይሄ ትልቅና በጣም ጮሆ የሚሰማ ደውል ነው። በሼኻ ፋጢማ ትምህርት ቤት ላይ የተካሄደው ግፍ፣ በራሳችን በሙስሊም ወገን የተገነባ ትምህርት ቤት ሁላችን የምንማርበት ብለን ብንተውም ብንፈቅድም ግን ሙስሊሞችን በዚህ ልክ የሚጠላ፣ የሚያርቅ እና የሚጸየፍ አስተዳደር እኛ ውስጥ መግባት መቀመጥ አይችልም። ማንኛውም ነገር እንታገሳለን በህይወታችን በነፍሳችን የሚመጣ ነገር፣ ግን በሃይማኖታችን በአላህ ዲን ላይ የሚመጣ ነገር እንታገላለን፣ እንዋጋለን፣ እስከ ሞት ድረስ መሄድ እንችላለን። ምክንያቱም የእኛ በዚች ዓለም የመኖር ሚስጥርና ግቡ አምላካችንን ማምለክ፣ ይህን ሁሉ ምድር ይህን ሁሉ የሰው ልጅ የፈጠረውን አምላክ ማምለክ ነው እንጂ ለመኖርና የዚችን ዓለም ቅንጥብጣቢ ደስታ ለማግኘት አይደለም። እኛ የተፈጠርነው አላህን ልናመልክ፣ በዚች ምድር ላይ የአላህን ሕግ ለማስፈን፣ ለፍትህ፣ ለእኩልነትና ለሰላም የቆምን ሙስሊም ማህበረሰቦች ነን። ሳንደርስባቸው የሚደርሱብንን ግን ማንታገስ ነን። መብት አለን፣ ግዴታም አለን። ሁሉንም ለይተን በአግባቡ ተቻችለን ብዙ መከራዎችን ተቋቁመን ያለን ማህበረሰቦች ነን። ብዙ መከራዎች ደርሰውብናል። ይሄ ነገር አዲስ አይደለም። አትስገዱ ሲባል ከዚህ በፊትም አዲስ አበባ ዩኒቨርሲቲ ውስጥ የዚህ አይነት የመከልከል ጉዳይ ነበረ። በትዕግስትና በቸልተኝነት ያለፍ ነው። ሌላ ቦታም ብዙ ጊዜ ይሰማል። በየትምህርት ቤቱ በየቦታው ሙስሊሞች መስገድ ሲከለከሉ፣ ሲጨቆኑ፣ ከስራ ሲባረሩ፣ ሀሳባቸውን ማስተዳደር እንዳይችሉ ሲከለከሉ አዲስ ነገር አይደለም። ግን ዛሬ በአይነ ስውራን በአካል ጉዳተኛ ወገኖቻችን ላይ የሚደርስ ግፍ ከምንም በላይ ትልቅ ግፍ ነው። አሁን በአስቸኳይ ወደ ትምህርት ቤታቸው እንዲመለሱ እናሳስባለን። የመጀመሪያ ነገር ጽሁፌ ላይ እንደጠቀስኩት አንደኛ ነገር በአስቸኳይ እንዲመለሱ ወደ ትምህርት ቤታቸው፣ ወደ ትምህርት ገበታቸው። ሁለተኛ ነገር ይህን በደል የፈጸሙት የትምህርት ቤቱ አስተዳደሮች እንዲፈተሹ፣ እንዲጠየቁና ለፍርድ እንዲቀርቡ እንጠይቃለን። ሁለተኛ ነገር። ሶስተኛ ነገር የስም ለውጥ፣ ሼኻ ፋጢማ የሚለውን ታፔላ አንስተው ብርሃን የሚል በር ላይ ለጥፈዋል፣ ተክለዋል። ዛሬ ብርሃን ይበሉት እንጂ ቀስ በቀስ ዋናውን ሼኻ ፋጢማ የሚለውን እስላማዊ ስምና መለያ ያለውን ነገር አንስተው ብርሃን የሚለውን ስም ለመትከል እቅድ እንዳላቸው የሚያሳይ ምልክት ነው። ይሄ ደግሞ በፍጹም አንቀበለውም። በፍጹም እኛ የምንቀበለው ነገር አይደለም። ይሄ በሙስሊሞች ሀብት የተሰራ ንብረት የሌላ ሰው ለማስመሰል መጣር የመጀመሪያው ትልቅ ወንጀል ነው። ጠቅላይ ሚኒስትሩ ጋር ደርሶ መልስ እንዲሰጠን እንፈልጋለን እኛ ሙስሊሞች። ይሄን እንደ ቀላል አናየውም። ዛሬ ይሄን እንደ ቀላል ካለፍነው ነገ እንደ ማህበረሰብ እንበደላለን። ዛሬ በጊዜ መብታችንን ማስከበር ካልቻልን ነገ ማንም እየተነሳ አትስገዱ፣ አትጹሙ እንዲለን በር መክፈት ነው የሚሆነው። ስለዚህ ለመብታችን መታገል፣ ለሃይማኖታችን መቆም፣ መሰዋት ካስፈለገ እንሰዋለን፣ መታገል ካስፈለገ እንታገላለን። ለእኛ በዚች ምድር ላይ ከሃይማኖታችን፣ ከነቢያችን መልእክት፣ ከአምላካችን አስተምህሮ የሚበልጥብን ምንም ነገር የለም። ምንም አይነት በደል፣ ምንም አይነት ግፍ ከሃይማኖታችን ላይ ከደረሰው በላይ አይደለም፣ አይሆንም። ስለዚህ መጀመሪያ እኛ ሙስሊሞች በሃይማኖታችን በኩል የመጣውን ግፍ መቃወምና ማጽዳት አለብን። ሙስሊሞች በሃይማኖታቸው መንካት ማለት ልክ ንቦችን ቀፏቸው ላይ መንካት እንደማለት፣ የንቦችን ቀፎ እንደመውረር ነው። ስለዚህ ማንም ሙስሊም ዝም እንዳይል፣ ሁሉም ሙስሊም እንደ ዘመቻ የያዘው ይሄን ነገር ሁላችንም ድምጻችንን እናሰማ፣ እናስተጋባ። እነዚህ ምስኪን የአካል ጉዳተኞች እህት ወንድሞቻችን ከግቢ ተባረው ወጥተዋል። ይሄ ደግሞ የሆነበት ምንም ጥፋት አጥፍተው ሳይሆን ሙስሊም በመሆናቸውና የተለመደ የሃይማኖታቸውን ሕግጋት ለመፈጸም ሲጥሩ ነው። እና በዚህ አጋጣሚ መናገር የምፈልገው ነገር እኛ ሙስሊሞች በጣም አንቀላፍተናል። የት ነው ያለነው? ይህ ሁሉ ጉድ እየተሰራና እየተሰማ ማንም ሰው ወጥቶ አልተናገረም። ማንም ሰው ይሄን ነገር ሊቃወም አልተነሳም። የት ነው ያለነው? እኛ ሙስሊሞች በጨዋታ፣ በዘፈን፣ በቲክቶክ እየተወሸቅን ነው። ስለዚህ ሁሉም ወጥቶ ለመብቱ ይከራከር። ዛሬ መስገድ ከተከለከልክ ነገ አላሁ አክበር ማለት ትከለከላለህ። ነገ አልሐምዱሊላህ መባል ትከለከላለህ። ነገ ሱብሃነላህ መባል ትከለከላለህ። ነገ አሰላሙ አለይኩም መባባል ይናፍቅሃል። ስለዚህ እዚች አላህ የፈጠራት ምድር ላይ መብታችንን የማስከበር ግዴታ ነው ያለብን፣ መብት አይደለም። በአስቸኳይ መልስ እንጠብቃለን። ሁላችንም ሙስሊሞች ይህን ነገር እናዳርስ፣ እናውራበት፣ እንወያይበት፣ እንጩህበት፣ እንጩህበት። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።